ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ መስከረም 7 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ህወሓትና ራያ፣ የጉራጌ ዞን ዳግም ድል መቀዳጀት፣ ኤርትራ የድሮን ጣቢያ ማስመረቅ፣ ውዝግብ ያልተለየው የትምህርት ስርዓት፣ ብአዴን እንዲወገድ ጥሪ መቅረብ፣ የተፈናቃዮች ቅሬታ፣ ዜጎች በባንክ የተቀመጠ ገንዘባቸውን ማውጣት አለመቻልና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የህወሓት መሪዎች ከ100,000 በላይ ሰራዊት ደመሰስን ባሉ ማግስት የትግራይ ክልል ከበረራ ነፃ እንዲሆንላቸው ለምዕራባውያን ጥያቄ እስከ ማቅረብ መድረሳቸው የተገለጸ ነው። አሸባሪውና ወራሪው የህወሓት ኃይል በወታደራዊ አዛዦቹ በኩል የደረሰበትን ወታደራዊ ሽንፈት በአንድ በኩል፣ በሌላ በኩል በፉከራ በሽብር ቡድኑ ቃል አቀባይ በኩል የሰጣቸውን መግለጫዎች መሰረት አድርጎ ከ100,000 በላይ ሰራዊት ደምስሰናል ባሉ ማግስት የትግራይ ክልል ከወታደራዊ አየር በረራ ነፃ እንዲሆን በሚል ዓለም አቀፍ ተቋማትን ጭምር እየጠየቁ የሽብር ቡድኑ የሚያደርጋቸውን እንቅስቃሴዎች የአየር ኃይል በሰው አልባ አውሮፕላን እየመታ ማምከንን ተከትሎ ዘመቻ መጀመራቸው ተገልጿል። ጦርነቱን እያሸነፍን ነው፣ መክተናል፣ እየገሰገስን ነው፣ ከ100,000 በላይ ሰራዊት ደምስሰናል የሚል መግለጫ በአንድ በኩል እየሰጡ፣ በሌላ በኩል አድኑን፣ ሊያጠፉን ነው፣ ከወታደራዊ በረራ ነፃ እንድትሆን ትግራይን ጠይቃለን የሚል ተማጽኖ በማድረግ ወታደራዊ ዝግጅታቸውን ለመቀጠል የሽብር ተግባራቸውን ለማሳካት የሚያደርጉት ዲፕሎማሲያዊ ጥረት አካል መሆኑን ከትግራይ የወጡት እነዚሁ መረጃ ምንጮች እየገለጹ ነው። ለትግራይ ብልጽግና ፓርቲ የሚቀርበው ይኸው ማህበራዊ ገጽ እንደገለጸው የጸጥታው ምክር ቤት የትግራይን ክልል ከአየር በረራ ነፃ እንዲያደርግ የሚጠይቁ የሽብር ቡድኑ አመራሮች በአንድ በኩል በጦር ሜዳ እያሸነፉ መሆናቸውን በቅዠት እያመኑ፣ በሌላ በኩል no fly zone እንዲሰየም እስከ መጠየቅ የደረሱበት እርስ በርስ የሚጋጭና እያሸነፍኩ ስለሆነ የዓለም አቀፉ ማህበረሰብ ያግዘኝ ብሎ ጉዳይ ምንድን ነው ሲሉ ጠይቀዋል። የሽብር ቡድኑ አመራሮች ሰሞኑን የሰጡት የተምታታ መግለጫ ለራሳቸው ደጋፊዎች ጭምር ቁጭት እያስከተለ መሆኑን በተለያዩ ማህበራዊ ሚዲያዎች ተከፋፍለው የሚሰጧቸውን አስተያየቶች መሰረት ያደረጉ ቅሬታዎች እየቀረቡ ነው። የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት በትላንትናው ዕለት በትዊተር ገጹ ሰባት ግንባሮች አሉን በማለት በህወሓት ላይ የተገኘው ወታደራዊ ድል ምክንያትን የዘረዘረ ሲሆን በወታደራዊ፣ በዲፕሎማሲ፣ በሚዲያና ኮሚኒኬሽን፣ በኢኮኖሚ፣ በመልካም አስተዳደር፣ በማህበራዊ ልማት፣ በፖለቲካው የኢትዮጵያ ልዕልና የዚህ ሁሉ ድምር ውጤት ነው ሲል ጽፈዋል። ሰሞኑን ህወሓት ደመሰስኩ የምትለው የኢትዮጵያ ክፍለ ጦር ብዛት ከአክሱም ዘመን ጀምሮ ያሉትን የኢትዮጵያ ወታደሮችና ወደፊት የሚቀጠሩትን ወታደሮች ይጨምራል። ስትራቴጂው የሌሉትን መደምሰስ ይባላል። ድሃ በህልሙ ቅቤ ባይጠጣ ንቃቃት ይገለው ነበር በማለት በሹፈት ምላሽ መስጠቱ ይታወሳል። ይህ በእንዲህ እንዳለ አሸባሪውና ወራሪ የህወሓት ኃይል በቁጥጥሩ ስር ባለው በራያ ቆቦ ከተማ በህዝቡ ላይ የሚያደርሰው ግፍ አጠናክሮ መቀጠሉ ታውቋል። ሰላይ በማለት የአማራ ብሔር ተወላጅ የሆኑ የዩኒቨርሲቲ መምህራንን ጨምሮ መግደሉ ሳያንስ ቤት ለቤት በመግባት ከፍተኛ ዝርፊያ እየፈጸመ ሲሆን ኔትወርክ ወዳለበት ሄደው ስልክ ለመደወል የሞከሩ በሰላይነት ተጠርጥረው በአደባባይ እንደሚገደሉም ታውቋል። ጤፍን ጨምሮ በቤት ውስጥ ያለ እህል ሁሉ ዘርፈው መውሰዳችን መሳሪያ አምጡ በማለት ከፍተኛ በደል እየፈጸሙባቸው መሆኑን ከራያ የሚወጡ መረጃዎች ይገልጻሉ። በ45ቱም የራያ ቆቦ ቀበሌዎች የአርሶ አደሩን ከብቶች፣ ፍየሎች ነድተው ከወሰዱት በተጨማሪ የቀሩትንም እያረዱ እየበሉ ከእናንተ ጋር ችግር የለብንም በማለት ህዝቡን ለመደለል ቢሞክሩም በአማራ ህዝብ ላይ ያላቸው አቋም ዛሬም ጠላትነት መሆኑን በተግባር የሽብር ቡድኑ አባላት እያሳዩ መሆኑ ተገልጿል። ግስ ሶስተኛው ዙር ወረራን ተከትሎ ህወሓት ያለምንም ቅድመ ሁኔታ አደራደራለሁ ማለቱን በተመለከተ የተጠየቁት በአውሮፓ ህብረትና ብራስልስ የኢትዮጵያ አምባሳደር ሂሩት ዘመነ መንግስት በትላንትናው ያለምንም ቅድመ ሁኔታ አደራደራለሁ በሚለው አቋሙ እንደ ጸና መሆኑን መግለጻቸውን ጠቅሰን ትላንት መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጉራጌ ዞን አስቸኳይ ስብሰባ በድጋሚ በህገወጥ መንገድ የመጣውን የክላስተር እቅድ አከሸፈ። በደቡብ ክልል የሚገኘው የጉራጌ ዞን ምክር ቤት አስቀድሞ የክላስተር አደረጃጀትን በአብላጫ ድምፅ ውድቅ ያደረገ ቢሆንም ለዛሬ ቅዳሜ መስከረም 7 ቀን 2015 ዓ.ም አስቸኳይ ጉባኤ የተጠራ ሲሆን በዚህ ጉባኤ ላይ በህገወጥ መንገድ የክላስተር አደረጃጀትን በድጋሚ አጀንዳ ለማድረግ የሞከሩ በአፈ ጉባኤዋ ተቃውሞ ከህግ አግባብ ውጪ አጀንዳ አድርጌ አላወያይም በማለታቸው ያሰቡት ሳይሳካ ቀርቷል። በርካታ የጉራጌ ዞን የምክር ቤት አባላት ደግፈዋቸው ቆመዋል። በድጋሚ ድል መቀዳጀታቸው ተገልጿል። የጉራጌ ዞን ምክር ቤት አባላት በዛሬው ጉባኤ ላይ እንዲገኙ አስቀድሞ ጥሪ የቀረበላቸው ሲሆን የዞኑ ምክር ቤት የደቡብን ክልል ለሁለት በሚከፍለው የክላስተር አደረጃጀት ላይ ለመወያየት ባለፈው ነሐሴ ወር ከጠራው አስቸኳይ ጉባኤ ወዲህ ለስብሰባ ሲቀመጥ የዛሬው የመጀመሪያ ሲሆን የጉራጌ ዞን ምክር ቤት ነሐሴ 5 ቀን 2014 ዓ.ም ባካሄደው አስቸኳይ ጉባኤ የጉራጌ ዞን ከሌሎች የደቡብ ክልል አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበለትን የውሳኔ ሀሳብ በአብላጫ ድምፅ ውድቅ ያደረገ ሲሆን ይህንን በዲሞክራሲያዊ መንገድ የተሰጠ ውሳኔ ባለማክበር የፌዴሬሽን ምክር ቤቱ በነባሩ የደቡብ ክልል ስር እንዲካተትና እንዲቀጥል የጉራጌ ዞን የሰጠውን ውሳኔ መሰረት አድርጎ ለፌዴሬሽን ምክር ቤት ያቀረበው ጥያቄ ምላሽ ባላገኘበት ወቅት በዛሬው ዕለት መስከረም 7 ቀን 2015 ዓ.ም በተጠራው አስቸኳይ ስብሰባ ላይ የደቡብ ክልል ርዕሰ መስተዳድር የሆኑት አቶ ርስቱ ይርዳውና ግብረ አበሮቻቸው የክላስተር አጀንዳን ድጋሚ ለማንሳት በምክር ቤቱ ውይይት እንዲደረግበት ለማስቻል ያደረጉት እንቅስቃሴ በአፈ ጉባኤ አሪያሽ አህመድ ከሕግ አግባብ ውጪ በጉዳዩ ላይ ውይይት አይደረግም፣ አጀንዳ አያዝም በማለታቸው ሀሳባቸው ውድቅ መሆኑ ታውቋል። ከጉራጌ ዞን ምክር ቤት አባላት አንዱ መኑር ረሺድ በማህበራዊ ገጻቸው ጉራጌ ዞን ምክር ቤት አስደማሚነቱን ቀጥሏል። ሰፋ አትበል ወፍ የለም፣ ሕግና አሰራር ለመናድ የቋመጠው ኃይል ባልጠበቀው ኃይል ቁም ተብሎ ግራ ቀኙ ደንብና አሰራር እየጠየቅን ውለናል በማለት አፈጉባኤው በድጋሚ ላደረጉት አስተዋጽኦ ምስጋናውን በማቅረብ ህዝቡ ለዞኑ ምክር ቤት አባላትና ለአፈጉባኤው ያለውን ድጋፍ መግለጹንም ጠቅሷል። የጉራጌ ክልል አፈጉባኤዋ በድጋሚ ታሪክ ሰርተው መውጣታቸው የተገለጸበት የዛሬው መድረክ ህግና መመሪያ የማይፈቅደውን አስፈጽም አላስፈጽምም በሚል ተደራጅቶ የገባውን ቡድን የክላስተር አደረጃጀትን ተቀባይነት ለማግኘት የዞኑን ምክር ቤት እጅ ጠምዝዞ ለማስወሰን ያደረገው ጥረት እንዳልተሳካ ታውቋል። አፈጉባኤው አስቀድሞ የዛሬው ስብሰባ የ2014 ዓ.ም የስራ እቅድን ለመነጋገር እንጂ አዲስ አጀንዳ አምጥቶ በአብላጫ ድምፅ ውድቅ በተደረገው የክላስተር ጉዳይ ላይ ለመወያየት እንዳልሆነ አስቀድመው ተናግረው ነበር። የኤርትራ መከላከያ ሰራዊት በምጽዋ ያስገነባውን የድሮን station ማስመረቁ ይፋ ሆነ። የኤርትራ መከላከያ ሰራዊት አዲስ የገነባውን የምጽዋ ድሮን station ዛሬ የአገሪቱ መከላከያ አዛዥ ጀኔራል ፊሊጶስ ወልደ ዮሐንስ መርቀው መክፈታቸው ተገለጸ። ኤርትራ ከሩሲያ መንግስት የተደረገላትን 12 ድሮኖች የውጊያና የቅኝት ሰው አልባ በራሪ አውሮፕላኖች በመቀበል በምስራቅ አፍሪካ የተሟላ ጦር ኃይል እንድትገነባ እንዳስቻላትና የድሮን ምርቃቱ ላይ ጀኔራሉ መገኘታቸውን ጠቅሶ ኤርትራ ፕሬስ የዘገበ ሲሆን ይህንን ተከትሎ ኤርትራ ከተባበሩት አረብ ኤሚሬትስ በተደረገላት የገንዘብ ድጋፍ የድሮን station ወይም የድሮን ማረፊያና ማዘዣ ጣቢያ በምጽዋ ገንብታ ሙሉ ለሙሉ አገልግሎት እንዲሰጥ ዛሬ በኤርትራው ጦር አዛዥ በጀኔራል ፊሊጶስ ወልደ ዮሐንስ መመረቁም ጽፏል። የተባበሩት አረብ ኤሚሬት ከዚህ በተጨማሪ 32 ኤርትራውያን ሙሉ ወጪያቸውን በመሸፈን በድሮን ቴክኖሎጂ የ9 ወራት ስልጠና በውጭ ሀገር እንዲከታተሉ በማድረግ ድጋፍ ማድረጓም ተጠቅሷል። በምጽዋ የተገነባው አዲሱ የድሮን station መርቀው የከፈቱት ጀኔራል ፊሊጶስ እንደተናገሩት ኤርትራ በምስራቅ አፍሪካ ቁጥር አንድ የሆነ የተሟላ መከላከያ ኃይል ገንብታለች ሲሉ መናገራቸውንም ጠቅሰዋል። ይህ በእንዲህ እንዳለ አሸባሪውና ወራሪው የህወሓት ኃይል ሰሞኑን የኤርትራ ወታደሮች በትግራይ ከኢትዮጵያ መከላከያ ሰራዊት ኃይል ጋር እየወጉኝ ነው ማለቱን ተከትሎ በሰጡት አስተያየት የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው፣ እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንን እንቀጥላለን ሲሉ መናገራቸውን ከቀናት በፊት ኤርትራ ፕሬስ ዘግቦ ነበር። የህወሓት አሸባሪነትን ያረጋገጠው የኢትዮጵያ ሕዝብ ነው፣ ህወሓትም ዓለም አቀፍ የሽብርተኝነት መስፈርቶችን ከበቂ በላይ አሟልቶ አጠናክሮ ቀጠለበት እንጂ ከስህተቱ ተምሮ የኢትዮጵያን ሕዝብና መንግስት ይቅርታ አልጠየቀም። ይልቁንስ የምስራቅ አፍሪካ ቀጠና ቁልፍ ስጋት ሆኖ አረፈው በማለት አስተያየታቸውን መስጠታቸውን ጠቅሰዋል። የኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና ይጫወታል ያሉት የኤርትራው ጀነራል ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም ሁለቱም ሱዳኖች፣ ኬንያ፣ ሶማሊያም ሆነ ጅቡቲ ሰላም ሊሆኑ አይችሉም ብለዋል። በተለይ ለኤርትራ ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት፣ ሰላምና እድገት ወሳኝ ሳይሆን ከዚያም በላይ ዋጋ ያለው መሆኑን የጠቀሱት ጀነራሉ ለአሸባሪ ህወሓት የኢትዮጵያ ጥምር የጦር ኃይል ከበቂው በላይ ነው። ይሁን እንጂ ህወሓትን ጋላቢዎቹን የግብጽ፣ የአሜሪካና ምዕራባውያንን ጣልቃ ለማስገባትና ቀጠናውን በእነርሱ ቁጥጥር ስር እንዲሆን የሰጡትን ተልዕኮ ለማሳካት ሲል አስቀድሞ በኤርትራ ልወረር ነው ካለ በኋላ የኤርትራን ሉዓላዊነት በተደጋጋሚ እየተዳፈረ በሚገባ እየተመታ ሲመለስ የኤርትራ መንግስት ከአብይ ጋር ሆኖ ወረረኝ እያለ ያላዝናል በማለት ህወሓት እንደሚለው በትግራይ ውስጥ ገብተው ውጊያ እንደማያደርጉ ገልጸዋል።
የሽብር ቡድኑ ሰሞኑን በሰጠው መግለጫ የኤርትራ መከላከያ ሰራዊት ከኢትዮጵያ መንግስትና ሕዝብ ጋር ሆኖ እየወጋኝ ነው ማለቱን ተከትሎ የኤርትራ ጦር አዛዥ ለሽብር ቡድኑ ለህወሓት የኢትዮጵያ ጦር ይበቃዋል ሲሉ ተናግረዋል። ይህ በእንዲህ እንዳለ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከቻይና የምስራቅ አፍሪካ ልዩ መልእክተኛ ጋር በአስመራ መነጋገራቸው ይፋ ሆነ። ፕሬዚዳንት ኢሳያስ ጉብኝቱ በኤርትራና ቻይና መካከል ያለውን ስትራቴጂካዊ ግንኙነት የሚያጎለብት መሆኑን መናገራቸውን ኤርትራን መሰረት ያደረጉ ዘገባዎች ገልጸዋል። ፕሬዚዳንቱ ከልዩ መልእክተኛው ጋር በነበራቸው ቆይታ በሁለትዮሽና ቀጠናዊ ጉዳዮች ላይ ዘለግ ያለ ውይይት ማድረጋቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል አስታውቀዋል። ሚኒስትሩ በትዊተር ገጻቸው ባጋሩት ጽሑፍ ሁለቱ ወገኖች በኤርትራ ቅድሚያ በሚሰጣቸው የልማት መስኮች የሁለትዮሽ ትብብራቸውን ማጠናከር በሚቻልበት ሁኔታ ተወያይተዋል ብለዋል። ኤርትራና ቻይና በቀጠናዊ ትስስር ማዕቀፍ ውስጥ የልማት ትብብር ለማካሄድ መስማማታቸው ጭምር የተገለጸ ሲሆን ጉብኝቱ በኤርትራና ቻይና መካከል ያለውን ስትራቴጂካዊ ግንኙነት የበለጠ ለማጎልበት የሚቻል እንደሆነ ፕሬዚዳንት ኢሳያስ አፈወርቂ በውይይቱ ወቅት ተናግረዋል ተብሏል። ኤርትራና ቻይና በተለያዩ መስኮች በትብብር የሚሰሩ ሀገራት መሆናቸውን የጠቀሰው መረጃ የቻይና ውጭ ጉዳይ ሚኒስትር ዋንግ ዩ በየካቲት በኤርትራ ባደረጉት ይፋ የስራ ጉብኝት በማዕድን ልማት፣ በምጽዋና አሰብ ወደቦች ልማት፣ በሰው ኃይል አቅም ግንባታና በመሰረተ ልማት ዘርፍ በጋራ ለመስራት ከስምምነት መድረሳቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዘንድሮ ተግባራዊ ይደረጋል በተባለው ስርዓተ ትምህርት ውስጥ ሐሰተኛ መረጃና የጥላቻ ቅስቀሳ በተማሪዎች መማሪያ መጽሐፍት ውስጥ መካተቱ እየተገለጸ ነው። መንግስት ጉዳዩን ለማስተባበል እየሞከረ ነው። የከፍተኛ ተቋማት መምህራን የጋራ ድምጽ በሆነ ማህበራዊ ገጻቸው ላይ ይፋ እንዳደረጉት በአዲሱ ስርዓተ ትምህርት አራተኛ ክፍል የሂሳብ መጽሐፍ ላይ የኢትዮጵያ የግዕዝ ቁጥርና የግዕዝ ፊደልን በተመለከተ ከግሪክ የመጣ እንደተደረገ ተደርጎ የተጻፈውን በተመለከተ ይፋ በማድረግ ድርጊቱ ትውልድን ለመግደል የሚደረግ እንቅስቃሴና የትምህርት ሚኒስቴር ግንባር ቀደም ወንጀል ጭምር መሆኑን በማጋለጥ ይፋ ያደረጉ ሲሆን መንግስት ይህንን ጨምሮ አዲሱ ስርዓተ ትምህርት ላይ የተለያዩ የጥላቻ ቅስቀሳዎች ህወሓት የትምህርት ስርዓቱን ተግባራዊ በማድረግ ሲፈጽማቸው የነበሩ ድርጊቶችን ተረኛው ኦሮሞ ብልጽግና ፓርቲ በተመሳሳይ በትምህርት ስርዓቱ ውስጥ የአኖሌን ጨምሮ ተመሳሳይ የጥላቻ ታሪኮች ተካተዋል የሚሉ ቅሬታዎችም እየቀረቡ ይገኛል። በአዲሱ ስርዓተ ትምህርት ውስጥ በአራተኛ ክፍል የሂሳብ መጽሐፍ ላይ አለ ተብሎ የተሰራጨው መረጃ በመጽሐፉ ላይ የማይገኝና የተሳሳተ ነው ሲል የአዲስ አበባ ትምህርት ቢሮ ማስተባበያ አውጥቷል። ትምህርት ቢሮ በማስተባበያው ስህተቱ ተፈጸመበት የተባለውን የመጽሐፉን ገጽ ከማሳየት ይልቅ ሌሎች ገጾችን በዋቢነት በማያያዝ ድርጊቱ እንዳልተፈጸመ ለማስተባበል ሞክሯል። በአንዳንድ አካላት በአራተኛ ክፍል የሂሳብ መጽሐፍ ላይ አለ ተብሎ እየተሰራጨ ያለው ጽሑፍ በመጽሐፉ ላይ የማይገኝና የተሳሳተ ነው በማለት የአዲስ አበባ ትምህርት ቢሮ ያስተባብር እንጂ የከፍተኛ ትምህርት ተቋማት መምህራን ማህበራዊ ገጽ ይፋ እንዳደረገው በአዲሱ ስርዓተ ትምህርት ውስጥ የአራተኛ ክፍል ሂሳብ መጽሐፍ ላይ የግዕዝ ቁጥርና የኢትዮጵያ ፊደላትን በተመለከተ የተሰጠው መረጃ የተሳሳተና ከግሪክ እንደተኮረጀ ተደርጎ ቀርቧል። ይህም ሊታረም ይገባል ሲሉ አስተያየታቸውን ጽፈው ነበር። ከሂሳብ ትምህርቱ በተጨማሪ መምህራንና ተማሪዎች አዲሱን ስርዓተ ትምህርት መሰረት አደረገ ተብሎ የመጣው መማሪያ መጽሐፍት የገዢው ኦሮሞ ብልጽግና ፓርቲን በተረኝነት ስሜት ፍላጎት ለማሳካት የጥላቻ ታሪኮች ጭምር የተካተቱበት፣ አማራና ኦርቶዶክስ ጠል የሆነ ቅስቀሳ ጭምር ሆን ተብሎ በትምህርት ስርዓት ውስጥ ተዘጋጅቶ እንዲካተት የተደረገበት በመሆኑ በላይ ዘለቀን ኦሮሞ ነው፣ አኖሌ ነፍጠኞች የኦሮሞ ሕዝብን የጨረሱበት ምልክት ነው፣ ግዕዝ ፊደሉ የመጣው ከግሪክ ነው እያሉ የታላቁን የልዑል ራስ መኮንን ሐውልት አፍርሶ የጀነራል ታደሰ ብሩን በምትካቸው የተደረገበትን ሂደት ሁሉ በእነዚሁ የመማሪያ መጽሐፍት ውስጥ እንዲካተቱ በማድረግ በጥያቄና መልስ በንባብ ተማሪዎች የጥላቻ ትርክት እንዲጋቱ ለማድረግ እንቅስቃሴ ተደርጎ ይህው ተግባራዊ ለማድረግ ዋዜማ ላይ እንደሚገኝ የተገለጸ ነው። መምህራን የሚያስተምሩትን ትምህርት በአግባቡ ተማሪዎች እንዲረዱ በመጽሐፍት ያሉ ሐሰተኛ መረጃዎችን እንዲያጋልጡ ከወዲሁ ጥሪ እየቀረበ ይገኛል። ይህ በእንዲህ እንዳለ በአዲሱ ስርዓተ ትምህርት አዳዲስ ትምህርቶች ተካተዋል ሲል የትምህርት ሚኒስቴር ሕዝብ ግንኙነት ሰሞኑን መግለጫ የሰጠ ሲሆን ከአንደኛ እስከ ስምንተኛ ክፍል ያለው ትምህርት ማንኛውም እድሜ በዚህ ደረጃ ያለው ትምህርት ለመማር የሚችል ተማሪ ወደ ትምህርት ቤት እንዲገባ የሚያስገድድ ሲሆን ግዳጁ ወላጅ፣ አሳዳጊ፣ መንግስትና ማንኛውም አካል እንዲመለከት መደረጉን አዲሱ ስርዓተ ትምህርት ግብረ ገብ፣ አገር በቀል እውቀትና ቴክኖሎጂን መሰረት ያደረጉ አዳዲስ ትምህርቶችን እንደተካተቱበት በድፍኑ ገልጾ ነበር። ይህ በእንዲህ እንዳለ በወይዘሮ አዳነች አቤቤ የሚመራው የአዲስ አበባ ከተማ አስተዳደር አዲሱን ስርዓተ ትምህርት ማስጀመሪያና ማስተማሪያ መጽሐፍ ላዘጋጁ ዛሬ የእውቅና መርሃ ግብር አዘጋጅቶ ሽልማት ሰጥቷል። የአማራ ሕዝብ ትላንት ለትህነግ ህወሓት፣ ዛሬ ለኦሮሞ ብልጽግና ኦነግ ኃይሎች ታዛዥ በመሆን በአማራ ሕዝብ ላይ ጥቃት እንዲፈጸም ከታች እስከ ላይ ድረስ ሁኔታዎችን የሚያመቻቸውን ብአዴንን ነቅሎ በመጣል ህልውናውን እንዲያስከብር ጥሪ ቀረበ። የአማራ ህዝባዊ ኃይል ፋኖ የውጭ ጉዳይ ኮሚቴ ዛሬ ባወጣው መግለጫ ለብአዴን አንድ ቀን ዕድሜ መፍቀድ አማራ እንደታቀደለት ጠፍቶ ኢትዮጵያ ስሟ ጠፍቶና ፈርሳ ማየትና መፍቀድ በመሆኑ የብአዴን አመራሮች ትላንት ለህወሓት ዛሬ ለኦሮሞ ብልጽግና ኦነግ ኃይሎች ታዛዥ በመሆን እነሱ ያረቀቁትን ህገ መንግስት ከተቋቋመበት 1987 ዓ.ም ጀምሮ ተግባራዊ በማድረግ ጸረ አማራ እንቅስቃሴ ሲያደርግ የነሱን ዓላማ ሲያስፈጽም የቆየና ዛሬም እያስፈጸመ ያለ ፋኖን፣ የተለያዩ የአማራ ምሁራንን፣ ጠንካራ የአማራ አመራሮችን ሁሉ ሲመታና ሲያስመታ የኖረ በመሆኑ የአማራ ህዝብ ሊታገለው እንደሚገባ ጥሪ ቀርበዋል። በግንባር የተሰለፉ ፋኖችም ሆነ በተለያዩ የጸጥታ መዋቅሮች ውስጥ የሚገኙ የአማራ ብሔር ተወላጆች ራሳቸውን እንዲጠብቁ፣ በአማራ ህዝብ ላይ የተከፈቱትን ጥቃቶች በአንድ በኩል ጦርነት፣ በሌላ በኩል ብሔር ተኮር ጥቃት ዋና ዓላማቸው የአማራን ህዝብ ማጥፋትና ደረጃ በደረጃ ጥቃቱን አጠናክሮ በመቀጠል ይህንኑ እውን ለማድረግ እንደሚንቀሳቀሱ በማወቅ ከህዝባቸው ጎን እንዲሰለፉ በዚሁ መግለጫ ጥሪ ቀርበዋል። የብአዴን አመራሮች የኮር አባሎች ከቀበሌ ጀምሮ መንቀል ወደ ወረዳዎች በማሳደግ ከፌዴራል ወደ ክልል፣ ከክልል ወደ ዞን፣ ከዞን ወደ ወረዳና ቀበሌ የሚወርደውን ትላንት የትህነግ ዛሬ ኦሮሞ ብልጽግና ኦነግ ኃይሎች ትዕዛዝን አማራን ሰልሎ ወደ ላይ የሚተላለፈው መረጃ መበጣጠስ እንደሚያስፈልግና ህዝቡ የራሱን የጎበዝ አለቃ እየመረጠ በየደረጃው ራሱን እንዲያደራጅ የብአዴን አመራሮችን ከታች እስከ ላይ ድረስ ነቅሎ እንዲጥላቸው ጥሪ ቀርበዋል። ህልውና በማስከበር ለድል የሚያበቃህን የትግል መስመር የሆነውን ብአዴንን ከቀበሌ ጀምሮ እየነቀልክ የጎበዝ አለቃ ለማስቀመጥ ጦርነት ማወጅ አያስፈልግም ያለው ይኸው መግለጫ የሚያስፈልገው አማራ በሚኖርበት ሁሉ በህዝባዊ እምቢተኝነት ጾታና እድሜን ሳይመርጥ በግልና በቡድን ማናቸውም አይነት ስልቶችን፣ መንገዶችን በመጠቀም በቀበሌው ተጽዕኖ ፈጣሪ አመራሮችን፣ የሹም ጆሮ ተላላኪና ጨብጫቢዎችን ኢላማ በማድረግ አማራን ከሚያሰቃዩበት ስልጣን እየነቀሉ ወደፊት መገስገስ ያስፈልጋል ሲል ለህዝቡ ጥሪ አቅርበዋል። የአማራ ህዝብ የህልውና አደጋውን ለማስቀረት የሚችለው የትህነግ፣ የኦነግ፣ የኢዜማና የማናቸውም ጸረ አማራ ቡድኖች ስብስቦችና ግለሰቦች ዋና መገልገያ የጀርባ አከርካሪውና የህይወት እስትንፋሳቸው የሆነው ተላላኪው ብአዴን ላይ አቋም በመያዝ ትግልህን ከየት መጀመር እንዳለብህ ትረዳለህ በማለት በብአዴን ላይ የሚደረገው ትግል የአማራን ህልውና ለማስከበር ወሳኝ መሆኑና ጦርነት የተከፈተበትና ከጦርነት አደጋ ውስጥ ያልወጣውን የአማራ ህዝብን ለማስወረር በፋኖ ላይ ግድያ በመፈጸም፣ ፋኖን በማሳደድ፣ በማሰር፣ በመበተን የተሰጠውን ተልዕኮ የተወጣ ኃይል ዛሬ ለወረራ ዳግም ማጋለጡ ሳያንስ ነገም ይህንኑ ተግባራዊ እንደሚያደርግ በመግለጽ ህዝቡ እርምጃ እንዲወስድባቸው ጠይቋል። መግለጫው በሁሉም የአማራ አካባቢዎች ጠንካራ ህዝባዊ እንቅስቃሴ በማድረግ በሰላማዊ መንገድ ብአዴንን ነቅሎ ለመጣል የሚደረገው እንቅስቃሴ በተመለከተ ጥሪ ያደረገ ሲሆን ለአማራ ልዩ ኃይል፣ ለአማራ ሚሊሻ፣ ለአማራ ፋኖ ይህንን ትግል እንዲያግዙም ጥሪ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በጦርነት ሳቢያ ከተፈናቀሉበት ጊዜ ጀምሮ በደባርቅ በመጠለያ ጣቢያ የሚገኙ መንግስት የሚሰጣቸው እርዳታ በቂ ያለመሆኑና እሱም በጊዜ እንደማይደርሳቸው ገለጹ። በአሸባሪ ቡድን ወረራ ከተፈጸመ በኋላ ከሰሜን ጎንደር ዞን በወረራ ስር ከነበሩ አካባቢዎች ከ140 ሺህ በላይ ወገኖች ተፈናቅለው ከአንድ ዓመት በላይ በተለያዩ መጠለያ ጣቢያዎች ተጠልለው የሚገኙ ሲሆን በደባርቅ መጠለያ ጣቢያ ያሉ ተፈናቃዮች እንዳሉት በመጠለያ ጣቢያው በመንግስት በኩል ድጋፍ ቢደረግላቸውም ከቅርብ ጊዜ ወዲህ የሚደረገው ድጋፍ በቂ ያለመሆኑና የሚቀርበውም ዘግይቶ ስለሚደርስ ችግር ላይ መውደቃቸውን ገልጸዋል። ተፈናቃዮቹ መካከል ወይዘሮ እስከዳር አበበ እንዳሉት የሽብር ቡድኑ በፈጸመው ወረራ ከአንድ ዓመት በላይ የሞቀ ቤታቸውን ትተው በአንዲት ድንኳን ውስጥ ያሳለፉ ሲሆን ባለፉት ወራት በመንግስት ሲደረግ የነበረው የምግብ ድጋፍ እየቀነሰ በመምጣቱ ችግር ላይ መውደቃቸውን ገልጸዋል። ከመፈናቀላቸው በፊት ይኖሩበት የነበረው አካባቢ ሞቃታማ እንደመሆኑ ደጋውን የድንኳን ኑሮ የአካባቢውን ቅዝቃዜ መሰረት ያደረገ በቂ የአልባሳት አቅርቦት ባለመኖሩ ችግር እንደበረታባቸው ገልጸው አስተያየታቸውን ሰጥተዋል። ሌላዋ ተፈናቃይ እናኑ ደሳለኝ በበኩላቸው በመጠለያ ጣቢያ የሚደረገው ድጋፍ እየቀነሰ በመምጣቱ አምስት ልጆቻቸውን ማስተዳደር እንደተሳናቸው ገልጸዋል። በተለይም ደግሞ የአካባቢው አየር ንብረት ታሳቢ ያደረገ የአልባሳት አቅርቦት ችግር መኖሩን በማንሳት ለጉንፋን፣ እከክና መሰል በሽታዎች መጋለጣቸውን ገልጸው የአካባቢው ሰላም ወደ ነበረበት ተመልሶ ወደ መደበኛ ስራቸው እስኪመለሱ የማብሰያ የምግብና የአልባሳት ድጋፍ እንዲደረግላቸው ተፈናቃዮቹ ጥሪ አድርገዋል። በመጠለያ ጣቢያው ክትባት ከሚሰጡ የአልሚ ምግብ ስርጭት አስተባባሪዎች አንዱ ደጀን ተገኝ እንዳሉት በመጠለያ ጣቢያው በንጽህና ጉድለት የሚመጡ በሽታዎች መከሰታቸውን ገልጸው የአካባቢው ቅዝቃዜ ታሳቢ ያደረገ መጠለያና አልባሳት አለመኖር እንደ አንድ ምክንያት እንደሚጠቀስም ገልጸዋል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰላምይሁን ሙላት በበኩላቸው አሸባሪው የህወሓት ቡድን በከፈተው ወረራ ከ142 ሺህ በላይ ተፈናቃዮች በተለያዩ ጣቢያዎች ተጠልለው እንደሚገኙ ገልጸው ከእነዚህ ውስጥ 78% የሚሆኑት ሴቶች፣ ህጻናትና አረጋውያን ናቸው። ተፈናቃዮች ከአንድ ዓመት በላይ በመንግስትና በተለያዩ ድርጅቶች ሲደገፉ ቢቆዩም የሚደረገው ድጋፍ ከስንዴ፣ ከክክና ዘይት ያለፈ እንዳልሆነ ገልጸዋል። ከዚህ በፊት ከሀገር ውጭና ከሀገር ውስጥ በሚኖሩ ኢትዮጵያውያን ሲደረግ የነበረው ድጋፍ እየቀነሰ በመምጣቱ ተፈናቃዮች ችግር ላይ መውደቃቸውን ገልጸው ተፈናቃዮቹ ወደ ቀደመ ቀያቸው ተመልሰው እስኪቋቋሙ በውጭና በሀገር ውስጥ የሚኖሩ ኢትዮጵያውያን ረጂ ድርጅቶች ከምግብ በተጨማሪ ለእናቶች የንጽህና መጠበቂያና ተጨማሪ ምግብ፣ የምግብ ማብሰያ፣ አልባሳት፣ የሕክምና ቁሳቁስ ድጋፍ እንዲያደርጉ ሲሉ ጥሪ አድርገዋል። የኢትዮጵያ ሰብአዊ መብት ኮሚሽን ከትግራይ ክልል የመጡ ተፈናቃዮች እንቅስቃሴ ሊገደብ አይገባም ሲል መግለጫ ወጣ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ከትግራይ ክልልና ከአዋሳኝ አማራ አካባቢዎች የተፈናቀሉ ሰዎች የመንቀሳቀስ መብታቸው ሊነፈጉ አይገባም ሲል ዛሬ ባወጣው መግለጫ ጠቅሷል። በአማራ ክልል ጃሬ መጠለያ ጣቢያ ተጠልለው የነበሩት እነዚህ ተፈናቃዮች የመንቀሳቀስ መብታቸው ተነፍጎና በቂ የሰብአዊ እርዳታ ሳይቀርብላቸው ለበርካታ ወራት መቆየታቸውን ኢሰማኮ ባወጣው መግለጫ ጠቅሷል። ኢሰማኮ እነዚህ ተፈናቃዮች ጦርነቱ በድጋሚ በመቀስቀሱ ምክንያት ከጃሬ ወደ አዋሽ 7 መዛወራቸውን ገልጾ የሰብአዊ ድጋፍ በበቂ ሁኔታ ሳይቀርብላቸው በጃሬ መጠለያ ጣቢያ ለበርካታ ወራት ቆይተዋል ብለዋል። በጃሬ መጠለያ ጣቢያ የነበሩ ተፈናቃዮች ከባለፈው ግንቦት ወር ጀምሮ ሲከታተል መቆየቱን የገለጸው ኢሰማኮ መጠለያ ጣቢያው በአብዛኛው የትግራይ ተወላጆች የሆኑና ከመሃል ትግራይ ከተሞች መቀሌ፣ አዲግራት፣ አክሱም፣ ሽሬና አካባቢው ተፈናቅለው የመጡ በወቅቱ 2800 የሚሆኑ ሰዎች የሚገኙበት ነበር ብለዋል። ኢሰማኮ በሕግ የሚፈለጉ ተፈናቃዮች ካሉ በሕግ አግባብ እንዲጠየቁና ተፈናቃዮች ግን የመንቀሳቀስ መብታቸው እንዲከበር ለፌዴራልና ለክልል መንግስት ማሳወቁ ተገልጿል። በጃሬ የነበሩት ተፈናቃዮች ወደ አዋሽ 7 መዛወራቸውን አረጋግጫለሁ ያለው ኢሰማኮ የጸጥታ አካላት ባለመተባበራቸው አሁን ተፈናቃዮቹን መጎብኘት አልቻልኩም ሲል ጠቅሷል። በመግለጫው ኢሰማኮ ዋና ኮሚሽነር ዶክተር ዳንኤል በቀለ እንደገለጹት የትግራይ ክልል ተፈናቃዮች የመንቀሳቀስ ነጻነታቸውን ተነፍገው እንዲቆዩ መደረጉ የአስፈላጊነት፣ ምክንያታዊነትና ተመጣጣኝነት መርሆች የሚቃረን ነው ብለዋል። በፌዴራል መንግስቱና በህወሓት መካከል የነበረው ጦርነት ለወራት ጋብ ብሎ የነበረ ቢሆንም ጦርነቱ በድጋሚ ሊቀሰቀስ ችሏል። ጦርነት በመጀመር አንደኛው ሌላኛውን በመክሰስ ላይ መሆኑን የኢትዮጵያ መንግስት አሸባሪውና ወራሪ ህወሓት ኃይል ነሐሴ 18 ቀን 2014 ዓ.ም በራያ ግንባር በተደራጀ መንገድ ጦርነት መክፈቱና የሰላም አማራጩን ረግጦ ግጭት ማስነሳቱን በተደጋጋሚ መጥቀሱ ይታወሳል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ በአሁኑ ወቅት ድረሱልኝ በማለት ጥሪ እያቀረቡ ያሉ በ10 ሺህ የሚቆጠሩ የአማራ ብሔር ተወላጆች በወለጋ እየደረሰባቸው ያለውን ሰቆቃና ጥቃት በተመለከተ ተገቢውን ትኩረት አልሰጠም። በቅርቡም የተሳሳተ መረጃ መሰረት አድርጎ የሚገደሉ የአማራ ብሔር ተወላጆችን ተጠያቂ አድርጎ ያወጣው መግለጫም አግባብ አይደለም በሚል የአማራ ማህበር በአሜሪካ ተቃውሞውን በማሰማት በወለጋ እየተፈጸመ ያለውን ማንነት ተኮር ጥቃት በተመለከተ በጥቃቱ የሞቱትን ሰዎች ማንነት ጭምር በዝርዝር ያሰፈረበትን ሪፖርት ማውጣቱን ጠቅሰን መዘገባችን ይታወሳል። ኢሰማኮ ለምን የትግራይ ተወላጅ ተፈናቃዮች ላይ ብቻ ቁጥራቸው 2800 በላይ የሆኑን አተኩሮ መግለጫ ወጣ? ጦርነቱን ተከትሎ በተለያዩ የአማራ አካባቢዎች የሚፈናቀሉና ዛሬም ድረስ መንግስት ያልደረሰላቸው የተፈናቃዮችን ድምፅ ለምን አልሰማም የሚሉ ተደጋጋሚ ወቀሳዎች ሲቀርብ የነበረ ሲሆን በዛሬው መግለጫም በሌሎች አካባቢዎች ያሉ ተፈናቃዮችን በተመለከተ የሰጠው አስተያየት የለም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በወልዲያና በዋግምራ ብሔረሰብ አስተዳደር ከ200 በላይ ሰርጎ ገቦች መያዛቸው ተገለጸ። በወልዲያ ከተማ አስተዳደርና በዋግምራ ብሔረሰብ አስተዳደር የአሸባሪ ህወሓት የጥፋት ተልዕኮ ተቀብለው ሲንቀሳቀሱ ነበር የተባሉ ከ200 በላይ ሰርጎ ገቦችን በቁጥጥር ስር ውለው ምርመራ የተጣራባቸው መሆኑን የከተማው አስተዳደር ባለስልጣናት ገለጹ። የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ ለመንግስቱ ዜና አገልግሎት እንደገለጹት የከተማዋን ሰላምና ደህንነት አስተማማኝ ለማድረግ በቅንጅት በተሰራው ስራ 123 የጥፋት ቡድኑ ሰርጎ ገቦች ተይዘው ምርመራ የተጣራባቸው ነው ብለዋል። አሸባሪ ህወሓት ለሶስተኛ ጊዜ ጦርነት ከፍቶ እየፈጸመ ላለው ወረራ፣ ግድያና ዘረፋ ዋና መሳሪያው ህብረተሰቡን በሐሰተኛ ወሬ ማሸበር መሆኑን የጠቀሱት ከንቲባው ለዚህ ተግባሩ ደግሞ ባልደረሰባቸው አካባቢዎች ጭምር እኩይ ዓላማውን ለማሳካት ሰርጎ ገቦችን በተለያየ ስልት አስርጎ በማስገባት በሐሰት ፕሮፓጋንዳ ህብረተሰቡን በማሸበር ሰላማዊ ኑሮውን እያወከ ይገኛል ብለዋል። የሽብር ቡድኑ የሐሰት ወሬ የሚነዙ ቅጥረኞችን አሰማርቶ እንደሚንቀሳቀስ በቅርቡ ኢትዮጵያን ለማፍረስ ባሰራጨው ሰነድ ያረጋገጠው ሀቅ ነው ያሉት ከንቲባው የከተማው ወጣቶች ከጸጥታ ኃይሎች ጋር በመቀናጀት በኬላ፣ በሆቴሎች፣ በከተማ ውስጥ ለውስጥ ባደረጉት ጥብቅ ቁጥጥርና ክትትል ሰርጎ ገቦቹ መያዛቸውንም ገልጸዋል። የወልዲያና አካባቢው ህዝብ አካባቢውን ከአሸባሪ ህወሓት ሰርጎ ገቦች በመጠበቅ እያደረገ ያለው ጥረት ተጠናክሮ መቀጠል እንዳለበት ከንቲባው ዶክተር ዳዊት ጥሪ አቅርበዋል። ወጣቶች ከዚህ ባሻገር ምግብ በማዘጋጀት ግንባር ድረስ በመሄድ ስንቅና ትጥቅ እያቀረቡ መሆኑን ከንቲባው ገልጸዋል። በተመሳሳይ የዋግምራ ብሔረሰብ አስተዳደር ዞን ፖሊስ መምሪያ የህወሓት የሽብር ቡድንን ተልዕኮ ተቀብለው ለጥፋት ሲንቀሳቀሱ የነበሩ 82 ሰርጎ ገቦችን በቁጥጥር ስር መዋሉን አስታውቋል። የመምሪያው ኃላፊ ኮማንደር አዱኛ ገብሩ እንደተናገሩት የዞኑን ህዝብ ሰላምና ደህንነት ለማስጠበቅ ወቅታዊ ሁኔታውን ያገናዘበ ቅንጅታዊ አሰራር ተዘርግቶ እየተሰራ ይገኛል ብለዋል። አሸባሪ ህወሓት በዞኑ ወረራ ለመፈጸም የሚያደርገውን እንቅስቃሴ ከግምት ውስጥ ያስገባ የውስጥ ጸጥታን ለማስጠበቅ ህብረተሰቡን ያሳተፈ ስራ እየተሰራ መሆኑን ገልጸው ፖሊስና ሚሊሻ ከህብረተሰቡ ጋር ባካሄዱት ቅንጅታዊ ስራ ከሽብር ቡድኑ ተልዕኮ ተቀብለው ለጥፋት የተዘጋጁ 82 ተጠርጣሪ ሰርጎ ገቦች በቁጥጥር ስር መዋላቸውን ጠቅሰዋል። ተጠርጣሪ ሰርጎ ገቦቹ በቁጥጥር ስር የዋሉት በህብረተሰቡ ጥቆማና በኬላ በተደረገው ጥብቅ ፍተሻ መሆኑን ኮማንደር አዱኛ አስረድተው በቁጥጥር ስር የዋሉት ሰርጎ ገቦች ለሽብር ቡድኑ በስልክ መረጃ በመስጠትና የሐሰት ወሬ በመንዛት ህብረተሰቡ እንዳይረጋጋ ማድረጋቸው በምርመራ ጭምር መረጋገጡን ጠቅሰዋል። የመከላከያ ሰራዊት በአውደ ግንባር የሽብር ቡድኑ ወረራ እየመከተ መሆኑን ጠቅሰው ፖሊስ ደግሞ የገጠርና የከተማው የውስጥ ጸጥታ እያስጠበቀ ይገኛል ብለዋል። የዞኑ ህዝብም አካባቢውን ከሰርጎ ገቦች በመጠበቅ አጠራጣሪ ነገር ሲያጋጥመው በአካባቢው ለሚገኝ የጸጥታ ኃይል ጥቆማ እንዲሰጥም ጥሪ አስተላልፈዋል። አሸባሪውና ወራሪ የህወሓት ኃይል ከዚህ ቀደም ወልዲያ፣ ደሴ፣ ኮምቦልቻን ጨምሮ የተለያዩ ከተሞችን አስቀድሞ ሰርጎ ገቦችን በማስገባት መከላከያ ሰራዊቱ ተበትኗል፣ እየሸሸ ነው፣ ከተማውን እየተቆጣጠሩት ነው፣ ጥለውን ሄዱ የሚሉና ሌሎች መረጃዎችን በማሰራጨት የከተማ ውስጥ ተኩስ በማንሳት ተደጋጋሚ ሽብር በመፈጸም ከተሞችን ለመቆጣጠር መቻሉ በአካባቢው አስተዳደሮች እንዝላልነት ጭምር የተወሰደ እርምጃ መሆኑ ተደጋግሞ ሲጠቀስ እንደነበር ይታወሳል። ለጉራጌ ህዝብ መብት በመታገላቸው የታሰሩ ሰዎች የጤና ክትትል ለማድረግ መከልከላቸው ተገለጸ። በጉራጌ ዞን በመንግስት ኃይሎች የታሰሩ ወጣቶችና ከፍተኛ የመንግስት አመራሮች የጤና ክትትል ለማድረግ መከልከላቸውን የታሳሪ ቤተሰቦች ገለጹ። በመንግስት ኃይሎች የታሰሩ የዞን ወጣቶችና ከፍተኛ የመንግስት አመራሮች ለ30 ዓመት ገደማ ሲያነሱት የቆየውን የክልል እንሁን ጥያቄ በተመለከተ መንግስት በክላስተር ተደራጁ ያለውን መመሪያ ተቃውሟችኋል ተብለው በመታሰራቸው ሕክምና እስከ መከልከል መድረሳቸውን ለአዲስ ማለዳ ቤተሰቦቻቸው ገልጸዋል። ስሜ ባይጠቀስ ያሉ አንድ የታሳሪ ቤተሰብ ወጣት ልጃቸው ሐምሌ 14 ቀን 2014 ዓ.ም እንደታሰረ ገልጸው ስለሚያመው የሕክምና ክትትል ያስፈልገዋል፣ ነገር ግን ለመታከም እንኳን ከእስር ቤት መውጣት ተከልክለዋል። በእስር ቤቱም የጤና ክትትል የለም። ገብቼ ለማየትም ልዩ ኃይሎችና ሌሎች ጥበቃዎች እየከለከሉን ነው። ነፍስ ያጠፋ ሰው እንኳን ይህን ያህል ግፍ አይደረግበትም በማለት በእስረኞቹ አያያዝ ጉዳይ ያላቸውን አስተያየት ገልጸዋል። ሌላኛው የወልቂጤ ከተማ ነዋሪ በበኩላቸው ታሳሪዎች የምግብ አቅርቦት እንደማይደረግላቸው ጠቁመው ከታሰሩት መካከል ሕክምና የሚከታተሉ ሰዎች ስለመኖራቸው መስክረው መረጃ አቀባዩ በወልቂጤ ከተማ ያሉት ታሳሪዎች ከሕክምና ክልከላ በተጨማሪ ምግብ በማግኘት ረገድም ሳይከለከሉ እንዳልቀረ ገልጸዋል። ነዋሪው እንደገለጹት የሕክምና ክትትል ማድረግ የነበረባቸው እስረኛ እናቶችም ልጆቻቸው እንዳይጠይቁ እየተከለከሉ ሲሆን ወላጆችም ከምግብና ሕክምና ክልከላው ጋር በተያያዘ መስከረም 5 ቀን 2015 ዓ.ም ለጉራጌ ዞን ምክር ቤት ቅሬታቸውን ለማቅረብ መሞከራቸው የተገለጸ ሲሆን ይሁን እንጂ በልዩ ኃይል ወከባና ክልከላ እየተፈጸመባቸው በመሆኑ አቤቱታቸውን ማቅረብ እንዳልቻሉም ገልጸዋል። ስማቸው እንዳይጠቀስ ፈቃድ የጠየቁ ጠበቃ በበኩላቸው በጉራጌ የተጣለውን የአስቸኳይ ጊዜ አዋጅ በተመለከተ ምላሽ የሰጡ ሲሆን አዋጁ ህገ መንግስቱን የጣሰ መሆኑንም ገልጸዋል። እስካሁን ባለኝ መረጃ መሰረት የክልሉ መስተዳድር ምክር ቤት ጉራጌ ዞን ላይ ያወጀውም ሆነ በደቡብ ህገ መንግስት አንቀጽ 121 ንዑስ አንቀጽ 1 መሰረት ለክልሉ ምክር ቤት አቅርቦ ያጸደቀው አስቸኳይ ጊዜ አዋጅ የለም በማለት በጉራጌ ዞን የታወጀው አስቸኳይ ጊዜ አዋጅ ህገ ወጥ መሆኑን ገልጸዋል። አዋጁን መሰረት አድርጎ የታሰሩት ከፍተኛ የመንግስት አመራሮችና ወጣቶች መብት የሚጥስ መሆኑን የገለጹት ጠበቃው ኮማንድ ፖስት ኢትዮጵያ ያጸደቀቻቸውን ሰብአዊ መብቶች የሚደፈጥጥ ህገ መንግስታዊ መሰረት የሌለው ኮማንድ ፖስት ነው ሲሉ አስተያየታቸውን ገልጸዋል። የህግ ጠበቃው በወልቂጤ ከተማ ላይ የታሰሩት ወጣቶች መንግስት ስለ አካባቢያችን ሰላም እንወያይ ብሎ የጠራቸው መሆናቸውን አስታውሰው ለሰላም የተጠራን ወጣት እንደ ወንጀለኛ ማሰር የሰዎችን መብት አስገድዶ መጣስ መሆኑን ገልጸዋል። መንግስት ያቀረበው በክላስተር ተደራጁ የሚል መመሪያ ያልተዋጠላቸው የጉራጌ ማህበረሰብ ክፍሎች የክልል እንሁን ጥያቄውን ይዘው እስከ ዓለም አቀፍ ፍርድ ቤት እንደሚያቀኑ የገለጹ ሲሆን በክላስተር አንደራጅም በማለታቸው ከፍተኛ የመንግስት አመራሮችና ወጣቶች በመንግስት አካላት እየተለቀሙ እየታሰሩ መሆናቸውን ከዚህ ቀደም መዘገባችን ይታወሳል። ይህ በእንዲህ እንዳለ በጀርመንና በቱርክ የሚኖሩ የጉራጌ ብሔር ተወላጆች በህጋዊ መንገድ የቀረበውን የክልልነት ጥያቄ እንደሚደግፉና በህገወጥ መንገድ የክልልነት ጥያቄውን ለማፈን የሚደረገውን እንቅስቃሴ ተቃውመው ይህንን ተከትሎ አላግባብ የታሰሩ በአስቸኳይ እንዲፈቱ ጠይቀዋል። በጀርመንና በቱርክ የሚኖሩት የጉራጌ ብሔር ተወላጆች ተወላጆች ለወገናቸው ድምጽ በመሆን ያደረጉት አስተዋጽኦ በሌሎችም አካባቢዎች የሚኖሩ የብሔሩ ተወላጆች ተመሳሳይ እርምጃ ለመውሰድ እንቅስቃሴ እያደረጉ መሆኑን አስተባባሪዎቹ ከየስፍራው እየገለጹ ነው። የጉራጌ ሕዝብ የጀመረውን ትግል ሳያሳካ አይቆምም። ህጋዊ የሆነውን የክልልነት ጥያቄ በህግ አግባብ ተወስኗል። ገዢው ብልጽግና ፓርቲም ሆነ የደቡብ ክልል በየደረጃው የህዝቡን ውሳኔ እንዲያከብሩና አላግባብ ያሰሯቸውን በአስቸኳይ እንዲፈቱ የዞኑ ምክር ቤት አባላት የህዝቡን ጥያቄ በማዳመጥ ለሰጡት ውሳኔ ያላቸውን ድጋፍም ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የቱርኩ ፕሬዝዳንት ሀገራቸው በሩሲያና ቻይና የሚመራው የጸጥታ ጥምረት አባል የመሆን ዓላማ እንዳላት ገለጹ። SCO በሩሲያና ቻይና የተመሰረተ የጸጥታ ጥምረት ሲሆን የቱርኩ ፕሬዝዳንት ኤርዶጋን የኔቶ አባል የሆነችውን ሀገራቸውን የሻንጋይ Cooperation Organization የተሰኘውና SOES የተሰኘው የቻይናና የሩሲያ ጥምረት የሚገኝበት ወታደራዊ ስብስብን ሀገራቸው የመቀላቀል ዓላማ እንዳላት ተናግረዋል። SOES በሩሲያና ቻይና የተመሰረተ የጸጥታ ጥምረት ሲሆን የቱርኩ ፕሬዝዳንት ይህን ሀሳባቸውን የገለጹት በኡዝቤኪስታን በተካሄደው የSOES ስብሰባ ላይ ከተካፈሉ በኋላ ባደረጉት ንግግር መሆኑን ሮይተርስ ዘግቧል። በዚህ እርምጃ ከእነዚህ ሀገራት ጋር ያለን ግንኙነት ወደ ልዩ ቦታ ይደርሳል ያሉት የቱርኩ ፕሬዝዳንት ኤርዶጋን ቱርክ በአሁኑ ወቅት ቻይና፣ ሩሲያ፣ ህንድ፣ ፓኪስታን፣ ኢራን፣ ኪርጊስታን፣ ታጂኪስታን፣ ካዛክስታን፣ ኡዝቤኪስታን ያሉበት የጸጥታ ጥምረት የውይይት አጋር መሆኗንም ገልጸዋል። በስብሰባው ላይ ከፕሬዝዳንት ፑቲን ጋር የተነጋገሩት የቱርኩ ፕሬዝዳንት ኤርዶጋን በደቡብ ቱርክ በሚገኘው የኒውክሌር ጣቢያ ጉዳይ የነበረውን ግጭት ለመፍታት ከስምምነት መድረሳቸውም ተገልጿል። እንደ አውሮፓ አቆጣጠር በ2001 ዓ.ም የተቋቋመው የሩሲያና ቻይና ወታደራዊ ጥምረት የተመሰረተ ሲሆን ከ4 ዓመት በኋላ ህንድ፣ ፓኪስታንን ያካተተ ሲሆን በቀጠናው ያለውን የምዕራባውያን ጫና ለመቋቋም ዓላማ ያደረገ መሆኑም ተጠቅሷል። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ጆ ባይደን ፑቲንን አስጠንቅቀዋል። ባይደን ፑቲን ኒውክሌር ከተጠቀመ ጦርነቱ ከሁለተኛው የዓለም ጦርነት ወዲህ ባልታየ ሁኔታ ይቀይረዋል በማለት ለማስጠንቀቅ ሞክረዋል። የአሜሪካዊ ፕሬዝዳንት ጆ ባይደን ከሲቢኤስ ቴሌቪዥን ጋር ለ60 ደቂቃ ባደረጉት ቃለ መጠይቅ ላይ የታክቲካል ኒውክሌር መሳሪያ መጠቀም አደገኛ ሁኔታ ሊያስከትል ይችላል በማለት ፑቲንን አስጠንቅቀዋል። ታክቲካል ኒውክሌር በመባል የሚታወቁት የአጭር ርቀት መሳሪያዎች ሲሆኑ ስትራቴጂክ ኒውክሌር ደግሞ የረዥም ርቀት ተወንጫፊ መሳሪያዎችን የሚያካትት ሲሆን ፑቲን የኒውክሌር ጦር መሳሪያ ከተጠቀሙ ጦርነቱ ከሁለተኛው የዓለም ጦርነት ወዲህ ባልታየ ሁኔታ ይቀይረዋል በማለት ፑቲን ቀይ መስመሩን ማለፍ የለባቸውም ሲሉ ባይደን ከወዲሁ አስጠንቅቀዋል። ፕሬዚዳንት ፑቲን የኒውክሌር መሳሪያ በዩክሬን ለመጠቀም አስበው ከሆነ ምን መልእክት ማስተላለፍ ይፈልጋሉ ተብለው በሲቢኤስ የተጠየቁት ጆ ባይደን ጋዜጠኛውን ተው ተው ሲሉ ሁኔታውን ለማከላከል የሞከሩ ሲሆን አሜሪካ የኒውክሌር ጥቃትን ተከትሎ ምን እርምጃ እንደምትወስድ በግልጽ ባይናገሩም ዓለም ላይ ታይተው ከሚታወቁ ቀውሶች ሁሉ የባሰ ይሆናል፣ የሚከሰተውን ጉዳት ያህልም ምላሽ እንሰጣለን ሲሉ ተናግረዋል። በዩክሬን ላለው ቀውስ አሜሪካን ጨምሮ ለኪቭ የጦር መሳሪያ ድጋፍ የሚያደርጉት ምዕራባውያን ተጠያቂ የሚያደርጉት የሩሲያው መሪ ፕሬዚዳንት ፑቲን በዩክሬን ምድር ያሰብነውን ዓላማ ከማሳካት የሚገታን ኃይል የለም ሲሉ በይፋ በቅርቡ መናገራቸው ይታወሳል። ፕሬዚዳንት ጆ ባይደን በዚሁ ቃለመጠይቃቸውም አሜሪካ 3 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለዩክሬን እንደምትሰጥ በቅርቡ መግለጻቸው የተጠቆመ ሲሆን ድጋፉ ዩክሬን በአየር መከላከያ እንዲሁም የመድፍ ስርዓቶችና ጥይቶች እንድታጎለብት ብሎም ከረዥም ርቀት ጥቃቶችን ራሷን መከላከል እንድትችል ለማረጋገጥ የሚያስችል መሆኑን ፕሬዚዳንት አስቀድመው ገልጸውም ነበር። ይህ በእንዲህ እንዳለ በጦርነት ውስጥ ያለችው ዩክሬን ተጨማሪ 1.5 ቢሊዮን ዶላር ከዓለም አቀፍ የገንዘብ ድጋፍ ድርጅት ዓለም ባንክ አግኝታለች። ድጋፉ በዓለም ባንክ Trust Fund በኩል የተገኘና አሜሪካ የምታደርገው የ4.5 ቢሊዮን ዶላር እርዳታ የመጨረሻው ክፍል ነው የተባለ ሲሆን የዩክሬን ጠቅላይ ሚኒስትር ዴኒስ ሼሚሃል አሜሪካ ለዩክሬን እያደረገች ላለው ድጋፍ ምስጋናቸውን አቅርበዋል። በሊባኖስ ዜጎች የቆጠቡትን ገንዘብ ከባንክ ማግኘት ባለመቻላቸው በጦር መሳሪያ የባንክ ሰራተኞችን እስከ ማስፈራራት ደርሰዋል። የሊባኖስ ባንኮች የፊታችን ሰኞ ጀምሮ በደህንነት ምክንያት ስራ ለማቆም የወሰኑ ሲሆን የዚህ ምክንያቱ በሀገሪቱ የተከሰተውን የኢኮኖሚ ቀውስ ተከትሎ የቆጠቡትን ገንዘብ ማግኘት ያልቻሉ የሊባኖሳውያን ባንኮችን በጦር መሳሪያ ማስፈራራት ጀምረው ገንዘባችንን አምጡ ማለታቸውን ተከትሎ ነው። የመካከለኛው ምስራቅ አገር ሊባኖስ በገጠማት የኢኮኖሚ ቀውስ ምክንያት ዜጎች በባንክ የቆጠቡትን ገንዘብ ማግኘት እንዳልቻሉ ከፍተኛ የውጭ ምንዛሪ እጥረት ያጋጠማት ሲሆን የሀገሪቱ መገበያያ ገንዘብም የመግዛት አቅሙ መሽመድመዱን ተከትሎ ዜጎች ለከፍተኛ ችግር መዳረጋቸውን ሮይተርስ ከስፍራው ዘግቧል። አብዛኛው የሀገሪቱ ዜጎች ፍጆታ ከውጭ ሀገራት የሚገቡ በመሆኑ የውጭ ምንዛሪ እጥረት ኢኮኖሚውን ወደ ከፋ አለመረጋጋት ያስገባው ሲሆን በዚህ ምክንያት ባንኮች ከደንበኞቻቸው የተቆጠበ ገንዘብ መስጠት አለመቻላቸውን ተከትሎ የሀገሪቱ ዜጎች የጦር መሳሪያ በድብቅ እያስገቡ የባንክ ሰራተኞችን እያስፈራሩ እንደሆነ ዘገባ ይገልጻል። በየጊዜው የጦር መሳሪያ እየያዙ ወደ ባንኮች የሚያመሩ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱን ተከትሎ ባንኮች ከፍተኛ የደህንነት ችግር እየገጠማቸው ሲሆን፣ በትላንትናው ዕለት አንዲት እንስት የካንሰር ህመምን ሕክምናዋን በቱርክ እየተከታተለች ለምትገኝ እህቷ ገንዘብ መላክ በመፈለግ ወደ ባንክ ብትሄድም ባንኩ ሊያስተናግዳት ባለመቻሉ የጦር መሳሪያ ለመጠቀም መገደዷን ተናግራለች። በዛሬው ዕለትም በአምስት የሊባኖስ የተለያዩ ቦታዎች የባንክ ደንበኞች የጦር መሳሪያ ተጠቅመው ገንዘባቸውን ከባንኮች ለመውሰድ መሞከራቸው የተገለጸ ሲሆን፣ የደንበኞቻቸው የጦር መሳሪያ የያዙ መምጣት ያሳሰባቸው የሀገሪቱ ባንኮች ከቀጣዩ ሰኞ ጀምሮ ለ3 ቀናት አገልግሎት ላለመስጠት መወሰናቸውንም ይፋ አድርገዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ።
መልካም 2015 የኢትዮጵያ በዓል እያለ የኢትዮጵያ community ማህበር በአትላንታ ሁላችንንም በፍቅር ተቃቅፈን ዓመቱን እንድናከብር በአትላንታ የኢትዮጵያ community ማህበር ይጋብዛል።
አበባዬ ሆይ፣ አበባዬ ሆይ፣ ባደይ አበባ መስከረም።
በዚሁ ቀን ዝነኛው ድምፃዊ ነዋይ ደበበ፣ የእናንተው የአትላንታ ፈርጥ የሆነችው ቤዛ የታደሰንና ውዱና እንቁን አርቲስት ጌታቸው እንግዳ ወርቅን በልዩ ልዩ ሙዚቀኞች በመታጀብ ልዩ የሙዚቃ ዝግጅት ይዘን እንቀርባለን። እንዲሁም በእናንተው ልጆች የተዘጋጀ ልዩ የባህል ውዝዋዜና ጭፈራ የሚታይበት ትርኢት፣
ጎንደር የኸናችን ቢብሮ ገረድ ያዊዌ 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 ያዊዌ።
ወዛመ ጥዑም መዓዛ ለይትምኖ ወይ ወይ ላሎይ ባይ ባይ።
በእናቶች እንቁጣጣሽ የሚጨፈርበት፣ በአባቶች ሆያ ሆዬ የሚባልበት ለየት ያለ ዝግጅት ይዘን እንቀርባለን። የ Ethiopian community ማህበር ኑ 2015 ዓመተ ምህረትን አብረን እናክብር በማለት በ Ethiopian community ማህበር ጽሕፈት ቤት ውስጥ ይጋብዛል። በኢትዮጵያ የአትላንታ community ማህበር የተዘጋጀ። መልካም አዲስ ዓመት። የኢትዮጵያ community ማህበር በአትላንታ።
አማን ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።